እንዴ ለእናንተ ሳልነግራችሁ ሲጀመር የማይታሰብ ነገር ነው። ያው ኒካ አስሬያለሁ እንደነገርኳችሁ፣ ሰርጉም በቅርቡ ነው። ለእናንተ ሳላሳውቅ ምንም የሚሆን ነገር የለም።
ለእኔ ሳትነግረኝ አገባው ብለህ የምንለቀው አንተ።
እኔና አንተ ተነጋግረን የለ።
እንግዲህ ያው እንደዚህ ነበረ ቅውጥ ያደረጉት የነበረው። እዚህ ጋር ኬካችን ያው ተጨመላለቀ። እኔ እስከ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ወይ ጉድ ወይ ጉድ! እኔ ሰርግ ሳልበላ አብዱ ያግባ። አቤት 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 ጊዜ! አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ፓስተር አብዱ አግብቷል ማለት ይቻላል። እንግዲህ ኒካ ስራለው እያለ ነው። ወይ ይሄን ጉድ ስሙት ስሙት እስቲ። የምሬ ነው። ዛሬ ስልክ ደውዬ ላረጋግጥ ነው፣ እደውላለሁ። አዳምጡት ቪዲዮ እስከ መጨረሻ። እንግዲህ ቆንጆ ልጅ ነው ያገባ።
ትላንት በለቀኩት ቪዲዮ ላይ የሁላችሁም ጥያቄ የሆነው አገባክ ወይ መቼ ነው ያገባኸው ለእኛ ሳትነግረን እያላችሁ ነበረ እና ያው ኒካ አስሬያለሁ። ሰርጉ ደግሞ በቅርቡ ነው። እንዴ ለእናንተ ሳልነግራችሁ ሲጀመር የማይታሰብ ነገር ነው። ያው ኒካ አስሬያለሁ እንደነገርኳችሁ፣ ሰርጉም በቅርቡ ነው። ለእናንተ ሳላሳውቅ ምንም የሚሆን ነገር የለም እና ድንገት ዛሬ sister ናት የእሷን ጓደኞቿን ሰብስባ እንደዚህ surprise ያደረገችኝ። በስሱም ቢሆን ያው እንደዚህ ቀውጠነው ነበር ማለት ነው። በነገራችን ላይ ሁላችሁንም በጣም አመሰግናለሁ። እና እዚህ ጋር እየተፋፈርን ነው። በጣም አይናፋርነት አልጨ እንግዲህ ያው እንደዚህ ነበረ ቅውጥ ያደረጉት የነበረው። እዚህ ጋር ኬካችን ያው ተጨመላለቀ። እኔ እስከ ማንሳለሁ ብላ እዚህ ጋር ልጥፍ አደረገችብኝ። ታጥበን ምናምን መጣን። እዚህ ጋር ኬካችንን ልንበላ ተዘጋጀን። እንግዲህ ማንኪያም የለንም፣ በእጃችን ነው የምንጎራረሰው። እንግዲህ ያው ለየት እናድርገው ብለን ነው አጎረስኳት። እንግዲህ አጉርሽኝ አልኳት፣ እምቢ ብላኝ በስንት መከራ እሷ መጎረሰችኝ። እዚህ
እንዴት ነው ለእኔ ሳትነግረኝ አገባው ብለህ የምንለቀው አንተ?
እኔና አንተ ተነጋግረን የለ።
እኔ የምለው ነገር እውነት ሆነ እንዴ? ቆይ ሰው እኮ አላመነም። ኒካ አድርጌያለሁ እያልክ ነው።
ኒካ አስሬያለሁ ነው ጫጉላ ሽረሽሮ እንሄዳለን እንደውልልሃለሁ ላልኩ።
Okay፣ አሁን እኮ ቤት ዕቃ አስገብተሃል፣ ፈርሻል። በቃ እውነት ነው ማለት ነው። ቺኳ ጋር አብረህ እየኖርክ ነው እንዴ ታዲያ ሚስት ጋር?
ኧረ አይደለም፣ አይቻልም እኮ።
አሃ ኒካ የታሰረ ታዲያ ለምንድን ነው?
ስለ ያው የሆነ ሰዓት ትገናኛለህ፣ ሀላል ነው normal መስልም፣ ግን እኔ ጋር ማደር ምናምን አልችልም።
ወላሂ አይ ቤት ቲክቶክ ላይ ቤት ውስጥ ሆናችሁ ምናምን አይቼ እኮ ነው።
ያ በቀን ቀን ትመጣለች እኮ ማታ ማታ አብራኝ ማደረች ነው እንጂ።
አሃ ቀን ቀን ፍቅር ምናምን አለ በለኝ።
አዎ እንደሱ normal ነው።
ኧረ ቺኳ ቆንጆ ናት ማሻላ ብያለሁ።
ቆንጆ ናታ።
አዎ ኧረ በለው ሰው comment ኡ ሁላ ግራ ገብቶታል እኮ እውነት ነው የነገር አብዱ አገባ አላገባ በቀጥታ ሁላ ደውሎ የጠየቁኛሉ። ጓደኛ አገባ እንደ እያሉ ማለት ነው። የሚወዱ ቺኮች ነበሩ መሰለኝ።
ቺኮቹማ ነበሩ። አሁን ወላሂ ያው አኩርፈውኛል ብሎ ከረጉ።
ለምን አገባ ብለው ብሎ ካረጉ
ከሳውዲም ከዱባይም ኢትዮጵያም በጣም ቅሬታቸውን አቀረቡብኝ እኔ ላይ።
እንዴ ግልጽ ሳታደርግ እኮ በአንዴ ኒካ አስሬያለሁ ብለህ እንደ ልጅ ቶፊክ እኮ አረካቸው።
Surprise አድርጋቸው ብዬ እኮ ነው።
Surprise አድርገሃል። ኧረ በጣም ደስ ይላል። ያው ፕሮግራሙ ገና ነው።
ኧረ በጣም ገና ነው እሱማ። አዎ።
ኧረ በለው ፕሮግራሙ ላይ እንገኛለን ኢንሻአላህ።
ኧረ እሱማ ግድ ነው። ደግሞ በጣም ጥሩ ነው ስልጤ።
እመጣለሁ እንጂ።
ኧረ ከተመቸ ብቅ በል የምር።
አሀ አሁን ነው እንደ ስንት ጊዜ ቀረው አሁን ሰርጉ?
እሱማ ትንሽ ቀረዋል። ኧረ
እና እንግዲህ እንዳያችሁት ነው። ወይኔ ይሄን ነገር እንግዲህ እኔ ሳላጨበጭብ ትናንትና ሁለተኛ ሚስት አገባሁ ብሎ አወል ጓደኛዬ አገባ ሳላጨበጭብ። እኔ እኮ ለምንድን ነው ለጭብጨባ እንኳን የማትጠሩኝ ነው። እና እንግዲህ ወደፊት ሰርግ አለብን። አሁን ፕሮግራም ተደርጎ ኒካ ታስሯል እያለ ነው። ማሻላ ተባረከላ። እንግዲህ ያብጅላችሁ ተብለናል ተብላችኋል።
እና ግን ብዙ ቺኮች ተቀይመዋል በአብዱ። አብዱን ብዙ ልጆች ይፈልጉት ነበርና እኔም ጋር ሽምግልና ተልክ ያለው ብዙ ልጆች ለምን ቪዲዮ አልሰራም፣ አብዱ አግብተዋል ወይስ አላገባም የሚለውን ለማረጋገጥ ብዙዎቻችሁ እየደወላችሁብኝ በውስጥ record እያደረጋችሁልኝ ነበረ። ያው ብዙ ልጆች ስላችሁ በወሎም አሉ ብዙ፣ አብዛኛ ግን ወደዛው ወደ ደቡብ የሀገሩ ልጆች ናቸው ልላችሁ ነው። እና አግብቷል፣ ኒካ አስሯል። በቅርቡ እናጨበጭባለን። ሰርግ አልተደረገም። ያው ባህላቸው እንደዚህ ነው። ቀድሞ አንድ ሴትና ወንድ ከተዋደደ ኒካ ያረጓቸዋል። ማሻላ ተባረከላ። እኛ ጋር እንደዚህ አይነት ነገር የለም። በነገራችን ላይ በወሎ አካባቢ አንድ ሰው ከወደደ እዛው ቤተሰብ ጋር ትቀመጣለች፣ ትታጫለች። ስትታጭ የጆሮ ጌጥና የአንገት ጌጥ ይደረግላታል። ከዛ በኋላ ጌጥ ልብስ ያለብሳል። በየበዓሉ 2 ዓመትም ተቀመጠች፣ አንድ ወርም ተቀመጠች፣ በሱ ስም የሱ ጮኛ ናት ይባላል። ጮኛ ትታጫለች። አብዱም አሁን አጭቶ ነው እንግዲህ ታጭታለች፣ ግን ኒካ ተደርጓል። ሲታጭ በቃ እዛው ላይ ኒካ ይደረጋል እነሱ ጋር። እኛ ጋር ግን ስትጋባ ነው ሰርግ ተደርጎ በሰርግ ሰርግ ተውሎ ሰርግ ተበልቶ ማታ ነው ኒካ የሚደረገው። የኛ ባህል የሚገርም እኮ ነው። እዛ ጋር ወጪ አይወጣም ይባላል። እነሱ ጋር ኒካ ሳይታሰር የእሱ ሚስት መሆኑ ሳያረጋግጥ የምን ወጪ ማውጣት ነው? የምን መብላት ነው? የለም፣ አይታሰብም። አያችሁ የባህል መለያየት። እነሱ ጋር ኒካ ከታሰረ በኋላ ነው የሚበላው፣ እንደፈለጉ የሚጫወቱት ኒካ ከታሰረ በኋላ ነው። እኛ ጋር ግን ተጫውታችሁ በልታችሁ ምን ብላችሁ ራሱ ቤት እዟት ሄዶ ወደ ሴት ቤተሰብ ይከዳል። ከሴት ቤተሰብ ይዟት ወደ ቤቱ መጥቶ ወደ ጎጆ ሲያስገባት ወይ ደግሞ ወደ class ስትገባ ሽማግሌ ተቀምጦ ደረሳ ተቀምጦ ነው ኒካ የሚታሰረው እንጂ በእጩነት በእጮኛነት ኒካ አይታሰርም። እኛ ጋር ብዙ አይነት ባህሎች አሉ ሀገራችን ላይ። ይሄንኑ ማወቅ ራሱ ትልቅ ነገር ነው እና ደስ የሚል ባህል ነው ይሄ። አስቀድሞ ኒካ ማሰር ከብዙ ነገር ይጠብቃቸዋል። ለምሳሌ አብረው እስከሚጋቡ እንዳይባልጉ፣ ብዙ ደረጃ እንዳይደርሱ፣ ሀራም እንዳይሰሩ፣ ይሄ በጣም ጥሩ ነገር ነው ብዬ አስባለሁ። አንድ ሰው ከተዋደደ ከተቀራረበ አስቀድሞ ኒካ ማሰር በቃ ይሄ ትልቅ ነገር ነው። ምክንያቱም ሰርግ እስከሚደረግ ፕሮግራም ተደርጎ ዘመድ አዝማድ እስከሚድሯቸው እነዚህ ልጆች ሌላ ነገር ካሰቡና ሐራም ከሰሩ ያ ትዳራቸው የሚጠራ አይሆንም፣ ያስጠላል በጣም የምሬ ነው። እና ግን አሁን እነሱ በጣም አሪፍ ነው ያደረጉት። አስቀድሞ ያው ኒካ ካሰረ የሰው ልጅ እኮ ሚስት ኒካ ናት አይደለ? ኒካ ከታሰረለት ያው ይሄ ሰውዬ አግብቷል በሉ አግብቷል። ያው ሰርግ ገና ማጨብጨቡ ገና ነው እንጂ አግብቷል ማለት ነው። አብቅቷል። ኒካ ከታሰረ እኮ አበቃ። እና የዛሬ ቪዲዮ ይመስል ነበር። ይመቻችሁ። ሰርግ ጠብቁ።